ከዓመታዊና ውዝፍ የሊዝ ዕዳ በሚቀጥሉት 15 ቀናት ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱን ሰምተናል። የመሬት ውላቸው እንዲቋረጥና ለሌላ ልማት እንዲውል የሚደረጉ በርካታ መሬቶች እንዳሉም ታውቋል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ የክፍያ ጭማሪ መረጃ ይፋ ተደርጓል። ለአዳዲስ የዩኒቨርሲቲ ተማሪዎች የግብር ከፋይ መለያ ቁጥር እየተሰጠ መሆኑንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ንግድ ባንክ የክፍያ ጭማሪ መረጃ ይፋ ተደርጓል። በዚህም በተወሰኑ አገልግሎቶች ላይ ከመስከረም 19 ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ይኖራል። ከሲስተም ማሻሻያ ስራ ጋር በተገናኘ እሁድ መስከረም 11 ቀን 2018 ዓ.ም ከቀኑ 9 ሰዓት እስከ ሌሊቱ 9 ሰዓት ተኩል ድረስ ከሲቢኢ ብር አገልግሎቶች በስተቀር ሁሉም የኢትዮጵያ ንግድ ባንክ የዲጂታል የክፍያ አማራጮች ይቋረጣሉ። በዚህም መሰረት mobile banking፣ internet banking፣ ATM ማሽኖች እንዲሁም ደግሞ የፖስ ማሽኖችና በ core banking የሚሰጡ አገልግሎቶች በጊዜያዊነት የሚቋረጡ ይሆናል። የኢትዮጵያ ንግድ ባንክ በተወሰኑ አገልግሎቶቹ ላይ ከመስከረም 19 ቀን 2018 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ክፍያ ዋጋ ላይ ጭማሪ ሊያደርግ መሆኑን ማሳወቁ ይታወሳል። የሲስተም ማሻሻያ በሚል እሁድ የሚቋረጠውም ይህንኑ አዲስ ክፍያ ተግባራዊ ለማድረግ መሆኑ ታውቋል። በሌላ በኩል ደግሞ ከዓመታዊና ውዝፍ የሊዝ ዕዳ በሚቀጥሉት 15 ቀናት ብቻ ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱን ሰምተናል። የመሬት ውላቸው እንዲቋረጥና ለሌላ ልማት እንዲውል የሚደረጉ በርካታ መሬቶች እንዳሉም ታውቋል። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ከዓመታዊና ከውዝፍ የሊዝ ዕዳ በሚቀጥሉት 15 ቀናት በዘመቻ ከ3 ቢሊዮን ብር በላይ ገቢ ለመሰብሰብ ማቀዱን ነው የገለጸው። የቢሮው የሊዝ ገቢ አሰባሰብና ክትትል ቡድን መሪው አቶ ብርሃነ ከበደ እንዳሉት ከሆነ በገቢ አሰባሰብ ንቅናቄው በሕግ አግባብ ግዴታቸውን ያልተወጡ የሊዝ አልሚዎችን መለየት፣ የሕግ ጥሰቶችን መቆጣጠርና የውዝፍ ክፍያዎችን መሰብሰብ ላይ ትኩረት ይደረጋል። በንቅናቄ ዘመቻው በሊዝ ውል መሰረት ግንባታ ያልጀመሩ ወይም ግንባታ ያቆሙ ያላቸው ይዞታ እንዲታወቅ ተደርጎ ውላቸው እንዲቋረጥና መሬታቸው ለሌላ ልማት እንዲውል ይደረጋል ያሉት ቡድን መሪው ከሕግ አግባብ ውጭ የአገልግሎት ለውጥ ያደረጉ ባለይዞታዎች ላይም የሕግ እርምጃ ይወሰዳል ብለዋል። የንቅናቄ ስራው በቅንጅት መስራትን ይጠይቃል ያሉት የመሬት ዝግጅትና ማስተላለፍ ዘርፍ ምክትል ቢሮ ኃላፊ አቶ መኮንን ተርፋ በሂደቱ የመሬት ሕጎችን በአግባቡ ተረድቶ መተግበር ይገባል በማለት አስገንዝበዋል። ይህ የ15 ቀናት ዘመቻ የከተማዋን ገቢ ከፍ ከማድረግ ባሻገር ለአዲስ አበባ ዘላቂ ልማት ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል ተብሏል። በሌላ በኩል ደግሞ ወደ ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር እየተሰጠ መሆኑን ሰምተናል። በ2018 የትምህርት ዘመን ወደ መንግስት ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር ወይም TIN number በሁሉም ቅርንጫፎች እየሰጠ መሆኑን የገለጸው የገቢዎች ሚኒስቴር ነው። በሚኒስቴሩ የታክስ ከፋዮች ምዝገባና አገልግሎት ዳይሬክተር አቶ ደረጀ ፋና የከፍተኛ ትምህርት ወጪ መጋራትን በተመለከተ ተማሪዎች ትምህርታቸውን ሲጨርሱ ክፍያ የመክፈል በሕግ የተቀመጠ ኃላፊነት እንዳለባቸው ገልጸዋል። ይህንን የወጪ መጋራት ክፍያን ለመሰብሰብ እንዲያመችም በአዋጁ መሰረት ለገቢዎች ሚኒስቴር በተሰጠው ኃላፊነት በግብር ከፋይ መለያ ቁጥር ተግባራዊ ይደረጋል። አሰራሩ አዲስ አበባን ጨምሮ በክልል ከተሞች ተግባራዊ እየተደረገ መሆኑን አንስተው የግብር ከፋይ መለያ ቁጥሩን የፌዴራል ዋና ኦዲተር ተቋማት ወይም ቀጣሪዎችና ባለድርሻ አካላት የወጪ መጋራትን ከመሰብሰብ አንጻር የተሰራውን ስራ ክፍተት ያለበት ሆኖ በመገኘቱ ያለውን አሰራር ለማሻሻል ያለመ መሆኑን ጠቅሰዋል። ተማሪዎች የወጪ መጋራት ክፍያቸውን በግብር ከፋይ መለያ ቁጥር በቀላሉ መፈጸም እንዲችሉ ለማድረግ ያለመ መሆኑ ተጠቅሷል። በዚህም መሰረት የመንግስት ከፍተኛ ትምህርት ተቋማት አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በሁሉም የገቢዎች ቢሮ ቅርንጫፎች በመገኘት የግብር ከፋይ መለያ ቁጥር በመውሰድ ላይ ይገኛሉ። ዳይሬክተሩ አክለውም በቀጣይ ከሌሎች ተቋማት ጋር በሚኖር ቅንጅታዊ አሰራር ደግሞ ተማሪዎች ባሉባቸው ዩኒቨርሲቲዎች የግብር ከፋይ መለያ ቁጥሩን እንዲያገኙ የሚደረግበትን አሰራር ለማመቻቸት በትኩረት እየተሰራ ይገኛል። በሌላ በኩል ደግሞ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ህገወጥ ነጋዴዎች ላይ የሚደረገውን እርምጃ ለማጠናከር አዲስ መመሪያ ተዘጋጀ። ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ህገወጥ ነጋዴዎች ላይ የሚደረገውን እርምጃ ለማጠናከር አዲስ መመሪያ ማዘጋጀቱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። በባለስልጣን መስሪያ ቤቱ የመድኃኒትና የባለሙያ ቁጥጥር ቡድን መሪ ሲስተር በድሪያ ሁሴን እንደገለጹት፣ በመዲናዋ በሚገኙ 1648 መድኃኒት ቤቶች ላይ ባለስልጣን መስሪያ ቤቱ ጥብቅ ቁጥጥር እያደረገ ይገኛል። በዚህም የቁጥጥር ስራ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ሲሸጡ በተገኙ ወደ 14 የሚሆኑ ነጋዴዎች ላይ እስከ እገዳ የሚደርስ እርምጃ ተወስዶባቸዋል። በዓመት ሁለት ጊዜ በመድኃኒት ቤቶች ላይ ቁጥጥር እንደሚደረግ የገለጹት ቡድን መሪዋ፣ ባለስልጣን መስሪያ ቤቱ ቁጥጥር በሚደረግበት ጊዜ ህገወጥ ነጋዴዎቹ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ለተጠቃሚዎች ሲሸጡ እጅ ከፍንጅ ለመያዝ ተግዳሮት ሆኗል ብለዋል። ይሁን እንጂ በመዲናዋ ያለ ሐኪም ትዕዛዝና የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን ሲሸጡ በተያዙት በርካታ ህገወጥ ነጋዴዎች ላይ ንግድ ፈቃዳቸውን እስከ መሰረዝ የሚደርስ እርምጃ እንደተወሰደባቸው ሲስተር በድሪያ ተናግረዋል። እነዚህ መድኃኒቶች ህብረተሰቡን ለከፋ የጤና ችግር የሚዳርጉ በመሆናቸው በእንደዚህ አይነት ተግባር ላይ የተሰማሩ መድኃኒት ቤቶች ከድርጊታቸው እንዲቆጠቡ ያሳሰቡ ሲሆን፣ አዲስ በወጣው መመሪያ መሰረት እርምጃው ከባድ መሆኑን አንስተዋል። አክለውም በተለይ የአገልግሎት ጊዜያቸው ያለፈባቸው መድኃኒቶችን በሚሸጡ ነጋዴዎች ላይ ህብረተሰቡ ጥቆማ ማድረግ እንዳለበትና ያለ ሐኪም ትዕዛዝ ምንም አይነት መድኃኒት ህብረተሰቡ መግዛት እንደሌለበት አሳስበዋል። በሌላ በኩል ደግሞ የቆዳና ሌጦ አምራቾችና ላኪ ማህበራት ከውጭ ገበያ የሚያገኙት ገቢ ወደ 50% ማደጉን ሰምተናል። የቆዳና ሌጦ አምራችና ላኪ ማህበራት ከውጭ ገበያ ያገኙት የነበረው 20% ገቢ አሁን ላይ ወደ 50% ማደጉን የቆዳ አምራች ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የቆዳና ቆዳ ውጤቶች ምርምር ልማት ማዕከል የቆዳ ቴክኖሎጂ ዘርፍ መሪ ስራ አስፈጻሚ አቶ ታረቀኝ ጂዳ ከዚህ ቀደም አንድ የቆዳና ሌጦ ፋብሪካ ያለቀለት ምርትን ለውጭ አገር ገበያ በሽያጭ በማቅረብ ከሚያገኘው የውጭ ምንዛሪ ገቢ 20% እንደነበር አስታውሰዋል። አክለውም ለፋብሪካው የሚሰጠው የውጭ ምንዛሪ ተመን የሚያሳድረው አሉታዊ ተጽዕኖ ላይ ጥናት መደረጉን አንስተው፣ በጥናቱ ላይ ለቆዳና ሌጦ ምርት ለማምረት የሚያስፈልጉ ግብዓቶችን ከውጭ ሀገራት ወደ ሀገር ውስጥ ለማስገባት የውጭ ምንዛሪው እጥረት ፈታኝ ስለመሆኑ መመላከቱን ተናግረዋል። የቆዳ ውጤቶችን ለማምረት አስፈላጊ የሆኑት እንደ ኬሚካልና ሌሎች ግብዓቶችን ወደ ሀገር ውስጥ ለማስመጣትና ምርቱን በብዛት ለማምረት አስቻይ አለመሆኑን በመረዳት ከዚህ ቀደም ይሰጥ በነበረው የውጭ ምንዛሪ ላይ ማሻሻያ ስለመደረጉም ጠቁመዋል። በዚህም የቆዳና ሌጦ አምራችና ላኪ ማህበራት ከውጭ ገበያ ያገኙት የነበረው ገቢ ወደ 50% እንዲያድግ ማስቻሉን ገልጸዋል። በመሆኑም ኢንዱስትሪውን ለመደገፍና ከዘርፉ ለመጠቀም ማሻሻያው እንደተደረገ የተናገሩ ሲሆን፣ በዚህም ከሽያጭ ከሚገኘው ገቢ 50% የሚሆነው በውጭ ምንዛሪ እንዲሆን ተደርጓል ሲሉ አስረድተዋል። በሌላ በኩል የጥሬ ቆዳና ሌጦ የጥራት ችግር የሚፈታ አዲስ ስርዓተ ትምህርት ተዘጋጅቶ ወደ ትግበራ መግባቱን መሪ ስራ አስፈጻሚው አስረድተዋል። ለቆዳና ሌጦ ሀብት ብክነት በቀዳሚነት ከሚጠቀሱ ጉዳዮች መካከል አንዱ በባለሙያ ባልታገዘ መልኩ የሚፈጸም የእርድ አገልግሎት እንደሆነ የገለጹ ሲሆን፣ ይህ ሁኔታ በቆዳ ሀብት ላይ ክፍተትና ብክነት እየፈጠረ መሆኑን ጠቁመዋል። በትግበራ ላይ የሚገኘው ስርዓተ ትምህርት ራሱን የቻለና በጥሬ ቆዳና ሌጦ አዘገጃጀትና ግብይት ተኮር ስለመሆኑም አብራርተዋል። በመሆኑም ይህ ስርዓተ ትምህርት በጥሬ ቆዳና ሌጦ አዘገጃጀትና ገበያ ላይ ያተኮረ መሆኑን አንስተው በ2018 ዓ.ም እንዲጀምር ለማስቻል በቅድሚያ ለአሰልጣኞች ስልጠና መሰጠቱን ተናግረዋል። በእርድ ወቅት ሊተገበሩ የሚገቡ ጥንቃቄዎችንና በግብይት ወቅት መጋዘኖች ሊያሟሉት የሚገባ ደረጃዎችን በተመለከተ በስርዓተ ትምህርቱ ላይ መካተቱንም መሪ ስራ አስፈጻሚው ጨምረው ገልጸዋል። በጥሬ ቆዳና ሌጦ አዘገጃጀትና ገበያ ላይ ያተኮረና ከዚህ ቀደም በዘርፉ ላይ ይነሱ የነበሩ የጥራትና የአዘገጃጀት ችግሮችን በሚፈታ መልኩ ተዘጋጅቷል ያሉ ሲሆን፣ ስልጠናው ቀጣይነት እንዳለውም አስታውቀዋል። በመሆኑም ስርዓተ ትምህርቱ በ2017 ዓ.ም በቄራዊ ድርጅት ለሚገኙ የዘርፉ ባለሙያዎች ከእርድ ጋር ተያያዥነት ያላቸውን የተግባር ተኮር ስልጠና መሰጠቱን ገልጸዋል። ከስራና ክህሎት ሚኒስቴር ጋር በጋራ በመሆን ስርዓተ ትምህርቱ ስለመዘጋጀቱ የተናገሩት አቶ ታረቀኝ የሰለጠነ የሰው ኃይልን ማብቃት ጥራቱ የተጠበቀ ቆዳና የቆዳ ውጤቶች እንዲቀርብ አስቻይ ነው ብለዋል። ከዚህ በተጨማሪ የቆዳና የቆዳ ውጤቶችን ለውጭ ገበያ በጥራትና በበቂ ሁኔታ እንዲቀርቡ ለማስቻል በሎጂስቲክስ፣ በትራንስፖርትና በኮንቴነር አቅርቦት በኩል የሚስተዋሉ ችግሮችን በመለየት ችግሮቹን ለመፍታት ትኩረት ተሰጥቶ እየተሰራበት መሆኑን ጠቁመዋል። በሌላ በኩል ደግሞ ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል ማቋቋሙን አስታውቋል። የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የተገልጋይ መማክርት ካውንስል ማቋቋሙን ያሳወቀው። በዚህ የባለስልጣኑ ስራ አስኪያጅ ሻለቃ ዘሪሁን ተፈራ እንደተናገሩት ደንብ መተላለፍን የሚጠየፍ ህብረተሰብን መፍጠር ይገባል ብለዋል። ተቋሙ ለህዝቡ የቆመ እንደመሆኑ ለህዝብ እየሰራ የሚገኝ መሆኑን በመግለጽ ከ3 ዓመት በፊት ተቋሙ ጥሩ ስሞች አልነበሩትም፣ ነገር ግን ባለፉት ጊዜያት የተለያዩ ሪፎርሞችን በመስራት ለውጥ ለማምጣት መቻሉን ጠቁመዋል። ባለስልጣኑ በዘጠኝ ዘርፎች እንደሚሰራ በማንሳት እነዚህም ህገወጥ ንግድ፣ የመሬት ወረራ፣ የመሬት ማስፋፋት፣ ማስታወቂያ እንዲሁም የተለያዩ ማህበራዊ አዋኪ ድርጊቶችን ለመከላከል ይሰራል ብለዋል። በቀጣይም ከተቋቋመው ካውንስል ጋር በእነዚህ ጉዳዮች ላይ በትብብር እንደሚሰራ አመላክተዋል። ካውንስሉ የህብረተሰብ አገልግሎት አሰጣጥ ላይ የሚነሱ ቅሬታዎችን በምክክር የሚፈታ፣ በባለስልጣኑ አሰራር ላይ ሀሳብ የሚሰጥ እንዲሁም ደግሞ መመሪያዎችና እቅዶች ላይ ማሻሻያ የሚያቀርብ መሆኑ ተገልጿል። በተጨማሪም ባለስልጣኑ ከአዲስ አበባ የሃይማኖት ተቋማት ጉባኤ፣ ከወጣት ማህበር፣ ከሴቶች ማህበር፣ ከአረጋውያን ማህበርና ከተለያዩ የሲቪክ ማህበራት ጋር በጋራ መስራት የሚያስችል ስምምነት ተፈራርመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።